የሆነ ዙሪያችሁ ላይ ችግር በቃ ችግር አይጠፋም ሁሌም ቢሆን ማለት ነው። በጣም ብዙ ነገር አጣሁኝ አይደለም እና እንደዛ እያላችሁኝ ነው። እናንተም ለጠየቃችሁት ጥያቄ፣ አንዳንድ ጥያቄዎች ለጠየቃችሁኝ መልስ ልሰጣችሁ ነው ዛሬ የመጣሁትኝ ማለት ነው። በመጀመሪያ እንደዚህ ስጠፋ የታለሽ፣ የትነሽ፣ ቀረሽ፣ ጠፋሽ ስላላችሁኝ በጣም ነው የማመሰግነው። ምክንያቱም የሰው ልጅ የሆነ ቀን ደግሞ የሆነ ነገር አጋጥሞት እንትን ይለያያል እና ሌላው ደግሞ ማለት ይህንን ዩቲዩብ ሳቆም እዚሁ አዲስ አበባ ሆኜ አይደለም የማቆመው፣ እሄዳለሁ ወደ ሌላ ከተማ ነው አይደለም የሚባለው፣ እዚሁ ኢትዮጵያ ውስጥ ስለሆነ ለጊዜው ኢትዮጵያ ውስጥ ነው። ስለዚህ ሌላ ከተማ ልሄድ ነው። ያው መሄድበት አሪፍ ይሆናል ብዬ አስባለሁኝ። ፈጣሪ ፈቃዱ ከሆነ፣ ፈጣሪ ያው እንግዲህ ፈቃዱ ከሆነ ሌላ ከተማ ነው የሚሄደው። እዚህ አዲስ አበባም አልሆንም፣ ሌላ ከተማ ይሄድና የራሴን የሆነ ነገር ስራን ብሰራ ምናምን እንደዛ በቃ እንደዛ ነው ሀሳቤ፣ ይሆናልን ብዬ አስባለሁኝ። እና ዛሬ እኔ እንጃ ማለት ያው ይከብዳል። የሁሉ ጊዜ ምናምን ኖሮ መለየት ምናምን ይከብዳል። ማለት ይሄ ካሜራ ላይ በእርግጥ ካሜራ ላይ እኛ ስናወራ ካሜራማኑ እኛ ብቻ ነን ያለ ነው። ግን እኛ ደግሞ ማለት ካሜራ ላይ ደግሞ ስቆም ያሉ ውስጥ ያሉትን ቤተሰቦች ምናምን አስቤ ስለሆነ ማወራው በእርግጥ በጣም ትናፍቁኛላችሁ፣ በጣም ነው ወዳችሁ። ግን ይሄ ነገር ደግሞ ግዴታ ነው እና በነገራችን ላይ ሁሉንም ነገር ጨርሻለሁ። ሚን እዚህ የምቆየው ቤት እዚህ የተከራየሁበት ቤት አለ እና የተከራየሁበትን ቤት አላስረከብኩም። ማለት እኔ ጋር አይደለም አከራዩ የሚኖረው ሌላ።
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ውድ ቤተሰቦቼ፣ እንግዲህ ቪዲዮ ላይ እንዳያችሁ ሄሉ እምባ እየተናነቃት እየተናገረችው ነገር አለ ማለት ነው። ዩቱብ ለማሳደግ ምን ያህል እንደሚከብድ እናውቃለን። 100,000 subscribe ማለት ትንሽ ነገር አይደለም። ከእሷ ጎን ብዙ ሰዎች አሉ። እሷ ብቻዋን አይደለችም 100,000 የደረሰችው። ዛሬም ግን የሆነ ነገር አጋጥሟታል። ለእኛ ይፋ ባታደርግም እሷ የሆነ ነገር ተቸግራለች። ሄሉ እኔ በጣም የሚወዳትና ሁሌ ፊቷ ላይ ደስታ ማነቦ ሰው ናት። ውስጧ ጥቁር ቢሆንም፣ ውስጧ ያዘነ ቢሆንም ግን እሷ ለሰው የምታሳየው ነገር በጣም ደስ ይላል። ሄሉ ተሰብራ አልቀረችም። ታውቃላችሁ ከዚህ በፊት ምን ያህል እንደደረሳት፣ ምን እንደሆነች። ይህም ከማርክ ጋር ስትሰራ የማርክ ፍቅረኛ ነበረች ታውቃላችሁ። እና ሄሉ እንደዚህ ዛሬ ስትሆን በጣም ነው የከፋኝ እኔ ማለት ነው ውድ ቤተሰቦቼ። እና ሄሉ ተቸግራለች። ምስጢሯም ለእኛ ባትናገርም በጣም አንጀቴን በልተኛለች። በጣም አሳዝነኛለች። የእውነቴን ነው የምላችሁ። እኔ ጎኗ ሆኜ ደውዬ ባናግራት ደስ ይለኝ ነበረ። ግን እኔ ደግሞ ኢትዮጵያ ውስጥ አይደለሁም፣ አረብ ሀገር ነው ያለሁት። እርግጠኛ ነኝ ሄሉ ብዙ እህቶች አላት፣ ብዙ ወዳጆች አላት ከጎኗ። ስለዚህ እናንተ የሄሉ ወዳጆች፣ ሄሉን የምትወዷ፣ ከእሷ ጋር አብሮ የሚታወሩ ልጆች ማለት ነው፣ የእሷ ችግሯን ተረዷት። የእውነት የምናግዛት ነገር ካለ እንኳን እናግዛት። እኔ በአቅሜ አግዛታለሁ። ማርያምን እውነቴን ነው የምለው፣ እሷ የምትወርቅ ልጅ አይደለችም። በጣም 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 መልካም ሰው ናት። ዩቱቧን ደግሞ እንድትሸጥ እኔ በበኩሌ እኔ አልፈልግም። ለምን ከሚዲያ ትጠፋለች? ለምን ለጥላቷ እጅ ትሰጣለች? ለጥላትሽ እጅ መስጠት የለብሽም ሄሉዬ፣ አንቺ ጀግና ነሽ። ወደፊት ነው እንጂ ወደ ኋላ የለም። ለማን ብለሽ ነው የምትሸጪ ዩቱብሽን? ወደሹ ፈቅደሹ ራስሽ ከፍተሽ የሰራሽ ነበረና እና ምን ወሬ እንደተወራ አላቅም። እኔ ብዙ ጊዜ እኔም YouTuber ነኝ፣ ግን እኔ ከቲክቶክ ነው ማመጣ። ብዙ ጊዜ ቪዲዮ መስራት አይመቸኝም። በቃ አንዳንዴ በቃ ግዴታዬ ነው የሚለው ቪዲዮ ላይ ነው እንጂ የሚሰራ ማለት ነው። ቪዲዮ አልሰራም ስለማይመቸኝ ነው ማለት ፈልጋለሁ። እንኳን 100,000 ይቅርና እኔ ላለኝ 1000 subscribe 2000 subscribe ምን እንደሚሳሳ የእውነት እኔ ነኝ ማቆ ማለቴ እንዴት እዚህ ጋር እንደደረስኩ እኔ ስለማቆ ማለቴ ነው። እና አንቺ ደግሞ የወደቀ ዛፍ ላይ ማለት ነው ሁሉም ሰው ነው የሚረባረበው። አንድ ዛፍ ቆሞ ያለ ሊጥሉት ይፈልጋሉ። አይጥልም ቶሎ ብሎ ማለት ነው። ግን ደግሞ ከጣሉት በኋላ ማለት ነው ብዙ ሰው ይረባረብበታል። ብዙዎቹ ያን ዛፍ ለመውሰድ ማለት ነው ይረባረቡበታል። አንቺም እንደዛ ነሽ ማለት ነው። አንቺም መውደቅ የለብሽም። ለጥላትሽ እጅ መስጠት የለብሽም እንደኔ ማለት ነው። ለጥላትሽ አበዳን እጅ መስጠት የለብሽም። ይሉዬ እናግዝሻለን። ብዙ የቶችሽ አሉ። የእውነቴን ነው አውቃለሁ። እሷ ዛሬ እናት አባት ወንድሞች የላትም። እንደ ማንኛውም ሰው ኢትዮጵያ ውስጥ ነው የምትኖረው። አዲስ አበባ ነው የምትኖረው። ከቡታጅራ መጣ አዲስ አበባ ነው የምትኖረው። የአዲስ አበባ ኑሮ ደግሞ ምን ያህል ከባድ እንደሆነ ታውቃላችሁ። የእውነት አንድ እንጀራ እንኳ 35 ብር የሚሸጥባት፣ 1 ኪሎ ሽንኩርት እንኳ ስንትና የትና የት ነው እንግዲህ። እቺ ልጅ ብቻዋን ሰልችቷትም ሊሆን ይችላል። ወደ ሀገሯም ልትመለስ ይሆናል። የቤት ኪራይ ደግሞ ቢያንስ እኔ አላቅም እንግዲህ ትንሽ እንኳን ወጣ ብል በ5,000 6,000 ነው። ከአዲስ አበባ ውስጥ ሳይሆን ትንሽ ወጣ ያለ ቦታ ማለት ነው። አዲስ አበባ ውስጥ ደግሞ ውድ ነው። እስከ 10,000 አንድ ክፍል ማለት ነው። በ4 በ4 የሚባለው ወይም ደግሞ እኔ 4 በ4 ሜትር ወደ ጎን 4 ሜትር 4 ሜትር ይገባቸዋል ብዬ ስለማምነው ያ ቤት አሁን ቢከራያለው ብትል እስከ 8,000 እስከ 6,000 እስከ 9,000 ከዚህም በላይ ሊሆን ይችላል ውድ ቤተሰቦች። እና ይሄም ከብዷት ይሆናል። እውነቴን ነው። ይሄም ከብዷት ይሆናል ይቺ ልጅ ማለት ነው። እና አይዞሽ፣ ሰው በብር ብቻ አይደለም ሰውን የሚያግዘው። የእውነቴን ነው የምላችሁ። እኔ ወድቄ ቀር ነበረ። እኔ ወድቄ ማለት ነው ቀር ነበረ። እኔ የአረብ ሀገር የታችሁ ብዙ ነገር ደርሶኝ ነበረ፣ ግን እህቶቼ ካጠገቤ ስላሉ ይመክሩኛል ማለት ነው። እውነቴን ነው የምላችሁ። አይዞሽ የነገ ቀን ከዛሬ ቀን እየተሻለ ነው። የትላንትና ቀን ከዛሬ ደግሞ ከነገ ተሽሎ ይገኛል። ለምን እንደዚህ ትሆኛለሽ እንዴ? ምን ሆነሻል? አንቺ እኮ ጤነኛ ነሽ፣ ታማሚ አይደለሽም። ስንቶቹ አልጋ ላይ ተኝቶ የፀሐይ ብርሃን እየናፈቃችኋል ወይ ብሎ ሲመክሩኝ ማለት ነው። የእነሱ ምክር ዛሬ ውጤት አስገኝቶኛል፣ እዚህ ደረጃ አድርሶኛል ማለቴ ነው። ሄሉ አንቺም ደግሞ ማለት ነው ድምፄ በጣም ቀስ ብዬ ነው ማውራ፣ ሰዎች ተኝቶ ነው ያሉት። ህጻናት ተነስታለች ግን እና ያቋረጥኩ ነው ቪዲዮ የሚቀዳላችሁ። እና ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ፣ አበረታቱኝ። ሄሉዬ አይዞሽ አይዞ፣ እመቤቴ ማርያም ከአንቺ ጋር ይሁን። ማርያም ትርዳሽ። እመቤቴ ማርያም ከአንቺ ጋር ይሁን። እባክሽ እባክሽ ይሄን ድምጽ የምትሰሚ ከሆነ ዩቱብሽን እንዳትሰጪ፣ ችግርሽን ተናገሪ። እኔ በበኩሌ የማግዘው የእውነቴን ነው የምለው። እኔ በበኩሌ አብሬሽ እሆናለሁ፣ እረዳሻለሁ። ማርያምን በብርም ባይሆን በሀሳብ ራሱ እረዳሻለሁ። እህቴ አይዞሽ እባካችሁ ሄሉን የምታናግሩ ሄሉን የምትወዱ አናግሯት፣ አይዞሽ በሏት። አንዳንድ ጊዜ አንድ ሰው ሲርቀን ማለት ነው የእውነት በጣም የሆነ በቃ አለ አይደለ የሆነ ሰውን ወደሹ ወደሹ ስለሽ እኔ ሌላ ነገር እንዳይመስላችሁ። አሁን ሴት ራሱ ሆነሹ የሆድሽን ተናግረሽ አንዳንድ ጊዜ ደግሞ ሁሉም ሰው ይርቅሻል ማለት ነው። እኔ ለምን እንደሆነ አላውቅም። ያ ሰው ሲርቅሽ በጣም ይከብድሻል፣ በጣም ይጨንቅሻል። ምትይዢው ምትለቂ ነው ማታቂ ማለት ነው። ስለዚህ ይሄ ነገር አጋጥሞት ይሆናል። ብቻ ችግሯ ፈጣሪ የማርምራት ፈጣሪ ብቻ ይወቆ እና እርዷት፣ ሄሉን እርዷት፣ ሄሉን እርዷት። ሄሉ የምትወርቅ ሰው ልጅ አይደለችም። ሄሉ ከሚዲያ እንዳጠፋ እውነቴን ነው የሚላችሁ። እኔ ለምን እንደሆነ አላውቅም። ዘንድሮ እኔ የሚወዳቸው ሰዎች ከሚዲያ እየራቁ ነው። ሄሉ ስላችሁ ደግሞ ሄሉ አሁን በፎቶ ላይ ታያላችሁ። ሄሉ ደግሞ ሄሉ የናኒ ኤቲም ደግሞ ማለት ነው እሷም ከሚዲያ እየጠፋች ነው። ለምን እንደሆነ አላውቅም። ብዙ በቃ ሄቶቼ ባካችሁ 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 እኛ ስለምንወዳችሁ እናንተ አትጥፉ። በቃ ሁሉም ነገር ያልፋል። እውነቴን ነው የምላችሁ እና እኔ አላውቅም።